بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና ሚዲያ የ YouTube channel ቤተሰቦች በሙሉ እንደምን አላችሁልኝ? ውድና የተከበራችሁ እህት ወንድሞቼ የአላህ ሰላምና እዝነት በረከቱ በእናንተ ላይ ይስፈን እያልኩ እንግዲህ ዛሬ ያው በባለፈው የጀመርነው እጅግ አንድ ወሳኝ ቁም ነገር አለ። ያው በፕሮግራሞች መጣበብ እንግዲህ ዛሬ ደርሷል። ትንሽ ዘግየት ብያለሁ ይመስለኛል። አላ ኩሊ ሐሊን አንድ በጣም አንገብጋቢ በጣም ወሳኝ ወቅታዊ የሆነን ርዕሰ ጉዳይ እንግዲህ አንስተን የተወያየን ነበር። እሱም ምን ይላል? የቲክቶኳ ዝሙተኛ፣ የቲክቶኳ ዝሙተኛ፣ የዩቱቧ ዝሙተኛ ይላል። የማህበራዊ ሚዲያዋ ዝሙተኛ ብለን ልናስቀምጠው እንችላለን። የማህበራዊ ሚዲያዋ ዝሙተኛ በጣም ብዙ ነገር ስላለ ማለት ነው። እንዴት ናችሁ? ይሄን ርዕስ እንዴት አያችሁት? እንዴት አገኛችሁት? ሐቂቃ አያሌ እህቶቻችን የዚህ ትልቅ በሽታና አባዜ እንዲያውም ሱስ ልንለው እንችላለን ተለካፊ ሆነው ሐታ ሙተነቂብ እህቶቻችን እንኳን እዚህ ችግር ውስጥ ላይ ገብተው እያየን ነው። አላህን አንፈራም። እንግዲህ በባለፈው ፕሮግራማችን ላይ አንድ አምስት ጥያቄዎችን ጠይቄያለሁ። አደባባይ ላይ ወጥተሽ እንደ አንድ የዝሙት መንስኤ ለመሆን ችለሻል። ማን ፈቀደልሽ? ትክክለኛ የሴት ልጅ ውበት ምንድን ነው? ነገ አማም አላህ ምን መልሳለሽ? አራተኛ የወንጀልሽ ክብደቱን አስበሽዋል ወይ? ነገ አላህ ፊት የምትኮሪበት ምን ስራ አለኝ ብለሽ ታስቢያለሽ? የሚሉ እጅግ ወሳኝና ለሁላችንም ከዚህ ችግር ባለፈ በራሳችን የምንኩራራ ሰዎች በራሱ ለመመለስ የሚከብዱ ጥያቄዎችን አስቀምጫለሁ። ሐቂቃ ማለት ነው። እኔ ኸይር ስራ አለኝ፣ እኔ ሰላት አለኝ፣ እኔ ጾም አለኝ፣ እኔ ሰደቃ አለኝ የሚለው ሰው እንኳን በራሱ ተማምኖ ሊመልሳቸው ይከብዳሉ። እነዚህ እንኳን ቆሻሻ ተግባር ላይ የዝሙት ተግባር ላይ ወድቀን ቀርቶ ማለት ነው። ስለዚህ ዛሬና ኢንሻአላህ በቀጣይ ፕሮግራሜ ላይ በሁለት ፕሮግራም ነው ኢንሻአላህ የምናጠናቀው ይህን ፕሮግራም የመፍትሄ ሐሳቦችን እናስቀምጣለን። ምን እየተሰራ ነው? ወዴት እየሄድን ነው? እህቶቼ አላህን አንፈራም? ነገ አላህ ፊት እንቆማለን ብለን አላህ ፊት እንተሳሰባለን ብለን አንፈራም? ፕሮግራሙን የሚሰሩት ብቻ አይደሉም። በ comment የምናጨበጭብ share እያደረግን የወንጀላቸው ተባባሪ የምንሆን እህቶች አላህን አንፈራም? ነገ አማም አላህ እንደምንጠየቅበት አላህ ብዙ ጸጋዎችን ነው የሰጠን። አይናችን ጸጋ ነው፣ እጃችን ጸጋ ነው፣ አእምሯችን ጸጋ ነው፣ ኒዕማ ነው። ለቱስአሉነ የውመኢዚን ዐኒ ነዒም ይላል አላህ ሱብሓነሁ ወተዓላ። ወላሂ በእርግጥም ትጠየቃላችሁ አላህ ባጣቀማችሁ በሰጣችሁ ጸጋ ይላል አላህ በሱረቱ ተካሱር ላይ ማለት ነው። እና ምን እያደረግን ነው? አያሌ እህቶቻችን ፊቴን አሳከከኝ፣ በላኝ፣ ፊቴ ቆሰለ፣ ፊቴ ተንደበደበ፣ እንዴት አይነት ቆንጆ ነበርኩ ዛሬ ላይ ውበት የረገፈ እንላለን። ታዲያ ማህበራዊ ሚዲያ ላይ ፎቶሽን እየለጠፍሽ ስንት ጅብ ነው የሚበላሽ? በኸይር እኮ የሚያይሽ የለም እህቴ። ሁሉም እኮ አይን እንግዲህ አልዐይኑ ሐቁን ተብሏል ነብዩ ዓለይሂ ሰላቱ ወሰላም እንደነገሩ ማለት ነው። አልዐይኑ ሐቁን ማለት ይሄ ምንድን ነው? ሰዎችን በአይናቸው የሚበሉ ሰዎች አሉ። በተለምዶ ይሄ ቡዳ የምንለው ማለት ነው። ይሄ እኮ የሲሕር የሲሕር አንዱ የድግምት አንዱ አይነት ነው። ስለዚህ ብዙ እህቶች በቃ ደህና ነበርኩ ትናንትና፣ ዛሬ ላይ ፊቴ ተንደበደበ፣ ቆሰለ፣ አሳከከኝ፣ ውበቴ ጠፋ፣ ማዲያት ፊቴ ላይ ወጣብኝ እንላለን። እስኪ ራሳችንን እንፈትሽ። የተላጠ ሙዝ እንዴት ነው? የተላጠ ሙዝ በተላጠ በቅጽበት ፀሐይ ላይ ብናደርገው ወይም የሆነ ቦታ ላይ ብንወረውረው ያ የመሰለ ጽዳቱ፣ ያን የመሰለ ጥፍጥናው፣ ያን የመሰለ ውበቱ በአንድ ጊዜ ነው የሚጠፋው፣ ይጠቁራል። በቃ እንደዚያ እኮ ነው። የሴት ልጅ ውበትም ልክ እንደተሸፈነ ሙዝ ማለት ነው። ከተላጠ ለአደባባይ ከዋለ ይረክሳል፣ የሚያነሳው የለም። ስለዚህ እህቶቼ አላህን አንፈራም። የመጀመሪያው ነጥቤና ማስታወስ የምፈልገው ራሳችንን ለከፍተኛ አደጋ ራሳችን እየዳረግነው ነው። ውበታችንን በቲክቶክ፣ በቴሌግራም፣ በፌስቡክ፣ በዩቱብ ለተንኮለኞች፣ ለሸረኞች፣ ለኻኢኖች አጋልጠን ሰጠነው። ብዙ ነው ሲያላምጥሽ የሚውለው። ግማሽ ወንጀል እየሰራ ያንቺን ፊት እያሰበ ብዙ ሐራም ነገር ይሰራል። ይህን ነው ማሰብ ያለብን። ያንቺን ከንፈር፣ ያንቺን አይን፣ ያንቺን ውበት እያየ ብዙ መጥፎ ስራዎችን ይሰራብሻል፣ ይመኝሻል፣ ለመጥፎ ሲስልሽ ይኖራል። በዚህ ምክንያት የዚያን ገፈት ትቀምሻለሽ። ቢማ ከሰበት አይዲኩም ተብሏል። የእጃችሁን ነው ብሎናል አላህ ሱብሓነሁ ወተዓላ። የእጃችሁን ነው የምትቀምሱት። ስለዚህ ሐቂቃ አላህን እንፍራ። ወላሂ ማህበራዊ ሚዲያ ላይ ፎቶን መለጠፍ፣ በቪዲዮ አቀናብሮ ራስን አጋልጦ መስጠት ራስን እሳት ላይ እንደመጣድ ነው። ራስን ለመጥፎ ነገር ማጨት ነውና አላህን እንፍራ። ወላሂ ይሄ ጀነት ማለት እንዲሁ ዝም ብሎ መጫወቻ መቀለጃና በተረት ተረት የሚገኝ ነገር አይደለም ማለት ነው። ስለዚህ ውድ እህቶቼ በተለይ በተለይ ማህበራዊ ሚዲያ ላይ ያለ ቦታችሁ ሐቂቃ ያለ ቦታችሁ እምቡር እምቡር የምትሉ እህቶች ወላሂ ልመክራችሁ የምፈልገው አላህን ፍሩ። ኢስላም የሴትን ልጅ በተመለከተ አስቀምጧል፣ መርህ አስቀምጧል። የሴት ልጅ ትልቁ መርህ ትልቁ ጌጧ ሐያ ነው። እንደ ኢስላም የሰጠሽ ክብር የሰጠሽ ደረጃ ቢኖር እህቴ ሐያ ነው። አለበለዚያ ወላሂ ይሄ ተበሩጅ አልጃሂልያ፣ ይሄ የምዕራባውያን ፋሽን መገላለጥ፣ እርቃንነት የትም አያደርስሽም። ተመጠሽ ተላምጠሽ ውዳቂ ከመሆን ውጭ የሴትን ልጅ ምጥቀት ፈጽሞ አያመጣም አያመጣም። እህቴ አላህን ፍሪ። አላህ وقرن في بيوتكن ብሎ ነው ለእህቶቻችን ለሴቶቻችን ያስቀምጠው ማለት ነው። አለበለዚያ ወላሂ የሸይጣን መጫወቻ ነው የምትሆኚው። ቁርአኑ በሱረቱ አልዒምራን ከአንቀጽ 14 እስከ 15 ላይ ምን ይላል? ዙይነ ሊናስ ተሸለመላቸዋል። የሰው ልጅ በቃ በጣም እንዲያምረው እንዲወደው ቆንጆ ተደርጎ እንዲታየው ተደርጓል። በፊትና ማለት ነው። ሁቡ ሸሃዋት ሚነ ኒሳ ወልበኒን። ይሄ ነው በቃ የሰው ልጅ ልጆችን ሴቶችን ይወዳል። ከአንድ እጅግ መሳጭ እጅግ ለአኼራ ጠቃሚ እጥር ምጥን ያለች ጣፋጭ ዳዕዋ ይልቅ አንዲት መልክ ያላት ሴት በሚዲያ ወጥታ ትልቅ ውሸት ብትዋሽ ለጊዜውም ቢሆን ለጊዜው ነው። ትልቅ ጭብጨባና ብልጭታ comment የምታገኘው እሷ ነች። እያየን ስለሆነ ማለት ነው። እውነታውን እንነጋገር ካልነው ይሄው አላህም زين للناس حب الشهوات من النساء والبنين አለ። በቃ የሰው ልጅ ሴት መውደድ፣ ይሄ ሸህዋ ስሜታዊነት፣ የተቃራኒ ጾታ ግንኙነት፣ ዚናው ምኑ ይሄ ብልጭልጩ ነገር ይሸውደዋል አለ። አላህ እየነገረን ነው። መጠንቀቅ ተገቢ ነው። አለበለዚያ ወላሂ በጣም አደገኛ ላይ ነው። በጣም አደገኛ ነገር ላይ ነው። ምን ይላሉ ሰዒድ ብኑል ሙሰየብ? ሰዒድ ብኑል ሙሰየብ ታላቅ ታቢዕይ ናቸው። ما يئس الشيطان من ابن آدم፣ ኢብኑ አደም አሉ፣ በአንድ ነገር በሰው ልጅ ላይ በአደም ልጅ ላይ ተስፋ አልቆረጠም አሉ። ما يئس الشيطان ሸይጣን ተስፋ አይቆርጥም፣ من ابن آدم በአደም ልጅ ላይ አሉ፣ إلا أتاه من قبل النساء በሴት ልጅ በኩል የመጣበት ቢሆን እንጂ። በቃ በዚህ እንደሚያሸንፈው ያውቃል። ዛሬ አንቺ ሚዲያ ላይ ስትወጪ ለስንት ሰው መርከስ፣ ለስንት ሰው ከሶላት መቅረት፣ ለስንት ሰው አላህን በማመፁ አንቺ ድርሻ አለሽ እህቴ። አንቺ ቲክቶክ ላይ የምትጃጃዩ፣ አንቺ ዩቱብ ላይ የምትጃጃዩ እህቴ የአንቺ ድርሻ አለበት። አላህን ፍሪ። ምንታስተምሪው ለምን ሐቅ አይሆንም? ለምን ቁርአን ሐዲስ አይሆንም? በጾታሽን የተፈቀደልሽ በአደብ ቤትሽ አቅሪ። ወላሂ ሚዲያ ላይ ወጥተሽ ቡኻሪና ሙስሊምን ከምንታቀሪ እቤት እጓዳሽ ውስጥ ቃዒደቱን ኑራንያን ልጆችሽን ብታቀሪ ይበልጥልሻል እህቴ። ትልቅ መድረክ ላይ ወጥተሽ ዓለም እያጨበጨበልሽ ዳዕዋ ከምንታደርጊ ወላሂ እቤትሽ ጓዳ ውስጥ በኢማን በሐያ በተቅዋ ተውበሽ ልጆችሽን ተርቢያ ብታስተምሪ ከአላህ ዘንድ ትልቅ አጅር ታገኛለሽ። ጓደኞችሽን፣ እህቶችሽን፣ ልጆችሽን ቁርአን ብታቀሪ በአቅምሽ የቻልሽውንም ቡኻሪ ሙስሊም ድረስ አቅሙ ካለሽ እቤትሽ በሐያ ብታቀሪ ይበልጥልሻል። ስለዚህ አላህን እንፍራ። ወላሂ ወደ የት እየሄድን ነው? ወደ የት እየሄድን ነው? ሸይጣን በከፍተኛ ሁኔታ እየተጫወተባችሁ ነው እህቶቼ። ነቢዩ ዓለይሂ ሰላቱ ወሰላም አልመርአቱ ዐውራ አሉ። ሴት ልጅ ዐውረት ነች፣ ዐውረት ነች፣ ሀፍረተ ገላ ነች አሉ። አጠቃላይዋ ማለት ነው። ኢዛ ኸረጀት ሚን በይቲሃ ኢስተሽረፈሃ ሸይጣን፣ ሸይጣን ብቅ ይልላታል ከቤቷ ስወጣ። ይሄው ወኢነሃ ላ ተኩኑ አቅረቡ ኢለላህ ሚንሃ ፊ ቀዕሪ በይቲሃ፣ ወደ አላህ ደግሞ ቅርብ አትሆንም እቤቷ እጉድጓዷ ውስጥ እዛች ጓዳሽ ስትሆኝ ነው ወደ አላህ የበለጠ ቅርብ የምትሆኙ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እንኳን ሚዲያ ላይ ወጥተሽ ሸይጣን እኮ ነው የሚጫወትባቸው እህቶቻችንን። በቃ የሸይጣን ጭብጨባ እንዳለ comment እኮ የሸይጣን ጭብጨባ ነው፣ ሌላ ነገር የለውም። لا تتبعوا خطوات الشيطان ተብለናል። የሸይጣንን መንገድ አትከተሉ እየተባል comment የምንሰጥ ሰዎች እንኳን አንመክርም። እዚያ መካከል አላህን ፍሩ ብሎ የሚመክር ሰው ቢገኝ እንኳን ይሰደባል፣ ይወቀሳል። አላሁ አክበር። በጣም የሚያሳዝን ዘመን ላይ ነው የደረስነው። ይሄ ደግሞ ሐቂቃ የትም የትም አያደርሰንም፣ ውድቀታችንን ከማፋጠን ውጭ ማለት ነው። ምክንያቱም የሰው ልጅ ደካማ ሆኖ ነው የተፈጠረው። ወኹሊቀ ልኢንሳኑ ደዒፋ፣ ሁሉም ሰው ማለት ነው። ይኸው አላህ የሰው ልጅ በሙሉ ወኹሊቀ ልኢንሳኑ ደዒፋ አለ። ይኸውስ ድክመት አለ እኮ ድክመት አለ። የሰው ልጅ በዚህ አይነት መልኩ ነው አፈጣጠሩ። ግን መንቃት ያስፈልጋል፣ መመለስ ያስፈልጋል።
ምን ይላሉ ሱፊያኑ ተውሪ رحمه الله? ما بعث الله عز وجل نبيا፣ አላህ አሉ ነቢያቶችን ወደ ምድር አላከም፣ إلا وقد تخوف عليه الفتنة من النساء፣ የሴትን ልጅ ፈተና የተስፈራራ ቢሆን እንጂ ማለት ነው። ያ ነቢይ አደራ ብሎ ነቢያቶችም ለህዝቦቻቸው ይሄን ነገር አድርሰዋል። ይሄን ነገር አድርሰዋል። በጣም ትልልቅ ፈተና እንደሆነ ማለት ነው። እና ሐቂቃ አላህን መፍራት ተገቢ ነው። ብዙዎቻችን ማለት ነው በዚህ አይነት ቆሻሻ ተግባር ላይ የምንሳተፍ እህቶች አላህን ፍሩ፣ አላህን ፍሩ። ዛሬ ላይ ከፋሲቅ አመፀኛ ከሆኑ ሰዎች የምንታገኘው የ comment ጭብጨባ ነገ أمام الله የእሳት መቀጣጠያ ነው የሚሆንልሽ። ሌላ ምንም አማራጭ የለምና አላህ سبحانه وتعالى ይሁነን። አላህ سبحانه وتعالى የእህቶቻችንን ባህሪ ያስተካክል። ለዛሬው ይሄ ይመስላል ማስታወሻዬ። ኢንሻአላህ በቀጣይ ደግሞ ሌላ የመጨረሻውን ክፍል ይዤ እመጣለሁ።